ሰላም ነው። መታወቂያ ለማውጣት ፈልጌ ነበረ።
እሺ፣ ጉርድ ፎቶና ፋይሎች ምናምን አሟልተሃል?
አዎ፣ ሁሉንም ፋይል አሟልቻለሁ፣ ይዣለሁ።
በቃ 9 ቁጥር ሂድና አናግራቸው፣ እዛ ይጨርሱልሃል።
እሺ፣ አመሰግናለሁ። ሰላም፣ ከ12 ቁጥር ልከኝ ነበር፣ መታወቂያ ለማውጣት ፈልጌ።
ይቅርታ፣ ለቁርስ መክሰስ ልወጣ ነው። 18 ቁጥር ሂድና አናግራቸው፣ እዛ ይጨርሱልሃል። እሺ።
ሰላም የኔ እህት፣ ከ9 ቁጥር ልከኝ ነበር፣ መታወቂያ ለማውጣት
እሺ፣ ይኸውልህ መሲ ሁለት ፓስቲ እያለችሽ ነው ብለህ ከሰራተኞች ካፌ ይዘህ ትመጣለህ። እሺ፣ ቶሎ በል።
እሺ፣ አሁን
አፍጥነው አፍጥነው፣ ቶሎ በል።
ሰላም ነው የኔ እህት፣ መሰረት እንዳለችሽ ሁለት ፓስቲ ላኪልኝ።
ይቺ ደግሞ ወደ ዋና ክፍልም ሁሌ ላኩልኝ ትላለች። እንካ ይዘህ በቃ እንካ፣ ይኸው ውሰድ። ይኸውልህ በዛ ወደ አሽን ክፈይ በላት።
ይኸው መሲ ፓስቲውን አምጥቻለሁ።
እንዴ ሻይ የት አለ? ሻይ ረስተህ ትመጣለህ። ምን አይነት ሰው ነህ? በእናትህ ሲያስጠላ።
በጣም ይቅርታ፣ በጣም ይቅርታ። አሁኑኑ አስተካክላለሁ። አሁኑኑ ይዤ እመጣለሁ። በጣም ይቅርታ።
እንደዚህ አይነት ነገር እንዳይደገም።
በጣም ይቅርታ፣ በጣም ይቅርታ።
አፍጥነው። እሺ።
ይቅርታ የኔ እህት፣ መሰረት እንዳለችሽ ሻይ ላኪልኝ።
እሺ፣ ስንት ማንኪያ ስኳር ላድርግበት ብለህ ጠይቃት ሂድ።
እሺ፣ አሁኑኑ ጠይቄ እመጣለሁ። እሺ መሲ፣ ልጅቷ እንዳለች ስንት ማንኪያ ስኳር ላድርግበት?
ምን እንደማያውቅ ይሰራታል። ሁለት ማንኪያ ስኳር ነው። እኔ ከዛ በላይ ሳደርግ አይተህ ታውቃለች?
እሺ መሲ እንዳለችሽ ለምን እንደማያውቅ ሰው ትሆኛለሽ? ሁለት ማንኪያ አድርጊበት።
ይኸውልህ ዕዳዋን እንድከፍል ግን ንገራት። እሺ፣ ካሁን በኋላ ምግብ አልክልሽም በላት። ዕዳዋን መክፈል አለባት። ይኸውልህ ንገራት።
ይኸው መሲ ሻዩን አምጥቻለሁ። ኧረ እባክሽ መታወቂያ ለማውጣት ፈልጌ ነበር።
ነው እንዴ? 23 ቁጥር መሲ ነች የላከችን ብለህ ሂድ በቃ።
እሺ። ሰላም ነው የኔ ወንድም፣ መሰረት ነበር የላከችን፣ መታወቂያ ለማውጣት ነበር።
ይኸውልህ እንደምትላት የኔና ያንቺ ነገር አብቅቶለታል። ጠጋ ጠጋ አትበይ በላት ሂድና። ምን አይነቷ ነች በእናትህ?
እሺ አሁን የላክሽኝ ሰውዬ እንዳለሽ ከአሁን በኋላ የኔና አንቺ ነገር አብቅቶላታል። ጠጋ ጠጋ አትበይ።
ምን አባቱ ነው ያለው? ሂድና አልቀረብህም አንተ ማትረባ በለው።
እሺ ወንድሜ፣ መሲ እንዳለች አልቀረብህም አንተ ማትረባ።
ሰውዬ ምን አዲስ የተቀጠርከው ተላላኪ አንተ ነህ እንዴ?
አይ መታወቂያ ለማውጣት ፈልጌ ነበር።
በቃ ዛሬ ዘግተናል፣ ነገ ተመልሰና በቃ።
እሺ ነገ ስላልከኝ ራሱ በጣም አመሰግናለሁ። በጣም ነው የማመሰግነው። አከብርሃለሁ። በጣም አመሰግናለሁ።
ችግር የለውም ውጣ በቃ።
እሺ አመሰግናለሁ። አመሰግናለሁ።
እሺ ምን ምን ግብአቶችን ተጠቅመህ ነው ሽሮውን ያዘጋጀው? እሺ በመጀመሪያ ያው ሽንኩርቱን ድቅቅ አድርጌ ከተፍኩትኝ። ውጣ፣ ቀጥ ብለህ ውጣ። ሽንኩርት ኪሎ 100 ብር ገብቷል። አንተ እዚህ ትቀብጣለህ። ሂድ ውጣ። ሁለተኛ ወደዚህ እንዳመጣ ሰምተሃል? ሁለተኛ እንዳለ እዚህ አካባቢ ምን አይነቱ ቀጣዩን ተወዳዳሪ ያስገቡት ሲያስጠላ በእናትህ። እሺ እድሉ ስለሰጠኝ በእኔ በእናቴ በአባቴ በእህቶቼና በታላቅ ወንድሜ እንዲሁም በመስራቅ አቀባጠር። እዚህ ምን ምግቡን ስሰራ ሽንኩርት ተጠቅመሃል አልተጠቀምኩም? አረ በጭራሽ ጌታዬ፣ እንዴ በዚህ ጊዜ ሽንኩርት። ጥሩ እሺ ቀጥል። እንዴት ነው ምግቡን የሰራው? እሺ አመሰግናለሁ። ያው በመጀመሪያ መጥበሻውን ያው ስቶፍ ላይ አጋልኩትኝ። ካጋልኩ ቆይ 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 ኤሌክትሪክ ተጠቅማል ማለት ነው ምግቡን ስሰራ አይደለ? ነጥብ ያስቀንስባል እንዴ። እና በምን እንስራው እንዴ? በዚህ ዘመን ከሰል አንጠቀም መቼስ እንዴ። ዝበላታ ልታወራ ነው እንዴ? በእናትህ ይኸውልህ እኛ ማለት ነው ጀማሪ ሼፍ እያለን አፋር ነበር ኤርታሌ ነበረ ወጡን ይዘን ነው የምንሄደው በተፈጥሮ ሳም ማለት ነው። እንዴት አባቱ እንደሚጣፍጥ taste ኡ። አሁን ዝም ብለህ ቀጥል እናትህ እንዳታወራ። ኧረ በስመ አብ። እሺ ያው መጥበሻው ከጋለ በኋላ ያው ዘይት አደረኩበትኝ። ከዛ
ዘይት ነው ስትል የሰማው ሂድ ውጣ፣ አይን ይውጣ። ሁለተኛ እንዳለ ሂድ ውጣልኝ እናትህ ኮሰረት ፊት አንተ ዘይት ፈጣጣ። ቀጣዩን ተወዳዳሪ ያስገቡልኝ። ሁለተኛ እዚህ አካባቢ ነው ማለት እሺ፣ ሰምተሃል አይደል? ቀጣዩን አስገቡት አስገቡት።
ወዛ my people እድሉን ስለሰጣችሁኝ አመሰግናለሁ። የአራዳ ልጆች ይመቻል።
አንተ ስትታይ ትንሽ የአራዳ ልጅ ትመስላለህ። ይኸውልህ የምጠይቅህን ጥያቄዎች ቶሎ ቶሎ ትመልስልኛለህ ማለት ነው። አጠር
ኧረ አያሳስብም። ማን ቀጥይ ቀጥይ አንቺ።
እሺ ሽሮን ስትሰራ ሽንኩርት ተጠቅመሃል?
ኧረ በጭራሽ ማኔ እንዴት እንዴት አደርገዋለሁ።
እሺ ዘይትስ?
ማይሆነውን ነገር።
አሪፍ አሪፍ። በርበሬስ?
በርበሬ ምን ያደርጋል? አልጫ ነው የሰራሁት እኔ።
እሺ ኤሌክትሪክ ተጠቅመሃል?
ኧረ boss መብራት የለም እኮ ሲጀመር። እንዴ እዚህ ሰፈር ተረኞች ናቸው።
እና እንዴት አድርገህ ነው ምግቡን የሰራው?
እንዴ ሆልና እንዲህ እንዲህ አድርጌ ደገፍ እያደረኩ ነው የሰራሁት።
ሸልሙልኝ አይልሽ ሸልሙልኝ፣ በእናታችሁ ሸልሙልኝ። አሸናፊውን አግኝተነዋል። ይኸውልህ አንተ ላጤ ነህ አይደል? አላገባማ። ለልጄ ነው ምድር እና በዛ
ኧረ አማቼን ልቀፉት እንዴ። ልጄን ወላጅ ምናምን ካላመጣ ብላችሁ ጭራችሁት ነበር። ምን እሺ ነው?
ኧረ እኛ ጫፉን አልነካነውም እንዴ። ምኑን ነው የጫርነው? አንተ ለምንድን ነው የምታሸው?
አይደለም ለምንድን ነው ያባረራችሁት ለማለት ፈልጎ።
ይቅርታ ግን እዚህ በቢሮ ቋንቋ ብናወራ ደስ ይለኛል። ይህ ልጅ ወደ ትምህርት ገበታ ለመመለስ በቃ የግድ መላ ማግኘት አለ።
እንዴ መላ ሲል የሰማሁት ይሄ ነው። ትላጣለህ እንዴ? ጉቦ ፈልገን የጠራኝ
ለምን ስነ ስርዓት አይዙም? ያብስራ አባት ማን ነው ጉቦ ስጡ ነው ያለው? በቃ መላ ስጡ ነው ያለው።
ኧረ ደገመው። አንተ ትላጣለህ እንዴ? በእናትህ እኔ እኮ ቦር ማለት ነው ሰባት ጥቁር ሰርቼ ግማሹን ለእናንተ ነው የምገጫችሁ። ጭራሽ ሌላ መላ።
ስለምን ጥቁር ነው የሚያወሩት? ምን ባሪያ ነው እንዴ? ምን
ኧረ ባባ እሱ እኮ መላ ሲል ሳቢ ምናምን እኮ አይደለም። በቃ አለ አይደል መፍትሄ ምናምን ለማለት ፈልጎ።
ኧረ ፍሪክ እንዴ ሰውየው ላይ ጓግጭ ስለ አንቺ ዝምትኛለሽ እስከሆነ እና ምን ልበለው?
ማን ይኸውልህ ሰውየው ፉዞ ነው፣ ምንም አይባተትም። ዝም ብለሽ እትት በይው በቃ።
ፒሳይ በቃ እኔ የምለው ግን አይደለም ለምን አልነግረኝም? የሰራውን foul ለምን አልነግረኝም?
የምን foul ደግሞ? Foul ሰርቼ የተባረርኩት አለ። ኧረ foul እንደኛ በኳስ የተነሳ ሲጀምር ተማሪ አናባርርም።
ምን አጥፍቶ ነው ያባረራችሁት ለማለት ነው። ኧረ ላሽ ምን እሺ።
ጎበዝ፣ አሁን ገና ደህና ጥያቄ ጠይቁ። ቦርሳውን ስንፈትሽ ምን እንዳገኘን ራሶ ልጆትን ይጠይቁ።
ኧረ አባዬ ምንም አልተገኘም። ወፍ እንዴ ወፍ ወፍ።
ወፍ አይደለም ያዝኩ፣ አትዋሽ አንተ ልጅ፣ ወፍ አይደለም ያዝኩ፣ ፊሽካ ነበር ይዘህ የነበረው ትምህርት ቤቱን ሊበጠብጥ።
ልበጠብጥበት አይደለም እንዴ እኔ በቃ ታውቃላችሁ መንገድ ላይ ምናምን ቺኮቹ ያስቸግሩኛል። በቃ ሲለክፉኝ ምናምን እኮ ልቀውጠው እኮ ነው።
እኔ የምልሽ ፍሪክ በቃ ለምን ትምሩ አሰክሽም? በቃ ፎርሺ በቃ እንዴ ከኛ ጋር ሰፈር ፎክ ተክ
እና ትቤ ምናምን ጓገጭ ይላሉ። ማዘሯ ደግሞ በትምህርት ምናምን ቀልድ አታውቅም ታውቃለህ።
እሱን ለእኔ ተው፣ እኔ ትቤ ሄድና በቃ ማዘርን እትት ምናምን እላችኋለሁ። አያሳስብም።
ፒሳይ በቃ እንጣስ በቃ
እኮ በቃ ፒሳይ በቃ እንንካው።
ምኑን ልነኩ ነው ደግሞ? አንድ ነገር እንዳለ
አይ ይሄ ሰውዬ በእናታችሁ።
አረ mother እውነት እንዲህ በልተናል እኮ እንዴ! አሁን በልተን እኮ ነው የመጣን። መች ነው የበላነው? አንተ ከኔ ተደብቀህ መብላት ጀመርክ እንዴ? ኧረ በስመ አብ። ኧረ mother አልበላንም። ይሄ እኮ ያፍራል። ለዛ እኮ ነው።
እሺ የኔ ልጅ ብሉ እንዴ፣ መብላት እኮ ጥሩ ነው። ዝም ብለህ ብላ ደግሞ አንተ አትፈር በቃ። እንዴ ወንድ ልጅ አይደለ እንዴ? እንኩ ሳህን ያዙ ሁለታችሁም። ያው ቁርጥ ከስራ አለልህ።
እሺ mother፣ ይሄ እኮ ያፍራል እኮ በቃ ባገኘው አጋጣሚ ስለማይበላ እኮ ነው እንደዚህ የሆነው። ሲጀመር እኮ ያፍራል በቃ ለምን እንደሆነ አላውቅም። አትፈር አንተ ብላ ዝም ብለህ እንዴ። ኧረ ንጉሱ ሁለት ቁርጥ ይበቃል እንዴ! ኧረ በእናትህ በቃ አዋረድከኝ። ኧረ በተከበርኩ አንተ ምን አገባ? ቆይ mother ቤት አሁን አንተ ልነግረኝ ነው ምን መብላት እንዳለብኝ እንዴ? እትዬ ማለት እኮ በቃ ቤተሰብ ቤተሰብ plus። ቆይ ሳህን እየገለበጥክ ነው፣ በዛኛው መብላት ፈልጋለህ? ምን ማለት ነው? አንተ ደግሞ ምን አይነት ወሬ ነው የምታወራው? ምን አይነት ጥያቄ ነው አሁን? እንደዚህ ላይ ነው በለው። ይኸኛውማ ይኸው እየቀነስኩበት።
ኧረ የኔ ልጅ ለዚህ ሁላ እንጀራ የሚበቃ ግን ወጣ ለራሱ ብለህ ነው? እኔ እንጃ።
አረ mother እንዴ የእርሶ ቤት እንጀራ ቆይ ብቻውን ራሱ ምን blackberry ማለት አይደል እንዴ? ብቻውን ራሱ ይበላል። Black Forest ማለት ፈልጎ ነው mother። አንዳንዴ ይቸኩላል ለዛ።
ቆይ እሺ አንተስ ምን ልበላ ነው? እንዳለ እኮ እንጀራው አልቋል እኮ በቃ ምን ልበላ ነው?
አረ mother ለኔ አይጨነቁ እንዴ እኔ ገዝቼ እመጣለሁ። ችግር የለውም እኔ ገዝቼ እመጣለሁ። አያሳስብም። ገዝተና በቃ ገዝተና። አዎ mother ያው በቃ እኔ ገዝቼ ልምጣ። በቃ እንጀራውን ገዝቼ እመጣለሁ። በቃ mother እንኩ በቃ።